ሰላም፣ እንዴት ናችሁ? ዮርዳኖስ እባላለሁኝ። በአሚባራ ፕሮፐርቲስ የሽያጭ አማካሪ ነኝ። ድርጅታችን አሚባራ ፕሮፐርቲስ አዳዲስ ነገሮችን ይዘንላችሁ ብቅ ብለናል። እስከ መጨረሻው ድረስ አብራችሁን ቆዩ። አሚባራ ቢዝነስ ግሩፕ ላለፉት 30 ዓመታቶች በተለያዩ የስራ ሴክተር ላይ ተሰማርቶ የቆየ ትልቅ ድርጅት ነው። በውስጡ የተለያዩ ድርጅቶች ሲኖሩ ለምሳሌ ያክል አሚባራ አግሪካልቸር ጥጥን በማምረት እና ኤክስፖርት በማድረግ ይታወቃል። አሚባራ ትሬዲንግ ደግሞ import and export በማድረግ ይታወቃል። በተጨማሪም አሚባራ አቪዬሽን በውስጡ የራሱ የሆኑ plane ኦች ያሉት ሲሆን ለጸረ ተባይ መድኃኒት ርጨታ የምንጠቀማቸው ይሆናል። እንዲሁም በሁሉም ኢትዮጵያውያን የሚታወቅ አዲስ ሞጆ ዘይት እንዲሁም ደግሞ አዋሽ የዱቄት ብስኩት ፋብሪካ ዋነኞቹ ናቸው። አሚባራ ፕሮፐርቲስ ትልቅ ፕሮጀክትን ጀምረናል። እሱም ሸራተን ፊት ለፊት 36,000 ካሬ ሜትር ላይ እየተገነቡ ያሉ compound አፓርትመንቶችን ነው እየሰራን ያለ ነው። በውስጡ ከባለ አንድ መኝታ ቤት ጀምሮ እስከ ባለ አራት መኝታ ቤት በተለያዩ ካሬ አማራጮች ይዘን የመጣን ይሆናል ማለት ነው። እንዲሁም በውስጡ የተለያዩ facility ዎችን ያሟላ ይሆናል። መዋኛ ገንዳ፣ የህፃናት መጫወቻ፣ basketball court፣ tennis court፣ ice skate እንዲሁም ደግሞ ሞሎችን፣ ሱቆችን አንድ ላይ እየገነባ እንገኛለን ማለት ነው። በአብዛኛው እንደሚታወቀው ልጆችን እንደዚህ real estate ውስጥ ወይም ደግሞ ግቢ ያልሆነ ቤት ውስጥ ስናሳድጋቸው ምንድነው ትልቁ ችግር? ልጆቻችንን የት እናጫውታቸው፣ ልጆቻችንን የት ዘና እናድርጋቸው የሚለው ጥያቄዎች በአብዛኛው ጊዜ ደንበኞች ጋር ይነሳል። እኛም ይህንን consider በማድረግ እንግዲህ ለደንበኞቻችን እየሰራን ያለነው ሰፊ compound አፓርትመንት ነው ማለት ነው። በውስጡም ልጆች በፈለጉበት ቦታ ላይ መጫወት ይችላሉ። የተለያዩ facility ዎች ስላሉ explore እያደረጉ አዳዲስ ዘመናዊ የሆኑ የሚባሉ game ኦችንም ዘመናዊ የሆኑ activity ዎች ላይ መሳተፍ ይችላሉ ማለት ነው። አሚባራን ለየት ከሚያደርጋቸው ነገሮች መካከል አንደኛ ለደንበኛ በጣም ታስበው የተሰሩ ትልቅ የሆነ ፕሮጀክት ነው። ይህም ያልንበት ምክንያት ምንድን ነው? Let's say አድርገውና ሰው ቢታመም፣ ደንበኛ ቢታመም stretcher ገብቶ በሊፍቱ ወይም በ elevator ኡ ገብቶ ቤታቸው ድረስ pick እንዲያደርግ ታሳቢ በማድረግ ሰፊ የሆኑ elevator ኦችን እየገነባ እንገኛለን ማለት ነው። ሌላኛው ደግሞ electric charge station ኦችንም አንድ ላይ እየገነባ እንገኛለን። ስለዚህ electric car ያላቸው ደንበኞቻችን ወጥተው ሌላ ቦታ ቻርጅ ማድረግ አይጠበቅባችሁም ማለት ነው። እዛው ቤታችሁ ሆናችሁ ቻርጅ ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ በጣም ለየት የሚያደርገውና በሁሉም ዘንድ ተወዳጅነትን ያገኘው location ኑ ነው። ይሄ ደግሞ መሀል አዲስ አበባ ላይ ነው የሚገኘው። ማንም መሀል አዲስ አበባ ላይ እንግዲህ መኖር የማይፈልግ ሰው የለም እስከምናውቀው ድረስ መሀል አዲስ አበባ ላይ ነው ያለው። በጣም አሪፍ የሆነ location ነው። ለተለያዩ ቦታዎችም በአቅራቢያ ነው የሚገኘው። አንደኛ ከጎኑም ወዳጅነት ፓርክ አለ። ወጥታችሁ መዝናናት ብትፈልጉ፣ አየር ቀየር ማድረግ ብትፈልጉ፣ መናፈስ ብትፈልጉ እዛ ሆናችሁ ከአቅራቢያችሁ ሆናችሁ መዝናናት ትችላላችሁ ማለት ነው። በአቅራቢያው ደግሞ የተለያዩ የእምነት ተቋማቶች አሉ ማለት ነው። ሌላኛው ደግሞ ልጆቻችሁን ትምህርት ቤት ለማስገባትም ሩቅ ብዙ መሄድ አይጠበቅባችሁም። እዛው ሊሴ ገብረ ማርያም ትምህርት ቤት ጀርባ ስለሚገኝ ልጆቻችሁንም በአቅራቢያ ባሉ ትምህርት ቤቶች ማስተማር ትችላላችሁ ማለት ነው። የጤና ተቋማቶች እንዲሁም ደግሞ የመንግስት ተቋማቶች በአቅራቢያው ስላሉ በጣም አመቺ የሆነ location ነው ማለት ነው። Mention እንዳደረግኩላችሁ location ኑ በጣም አሪፍ ከመሆኑ አንጻር ደግሞ የገዛችሁትን ቤት መልሳችሁ resale ለማድረግ እንኳን ብትፈልጉ በጣም ትርፋማ ሆናችሁ in millions አትርፋችሁ የምትሸጡበት ጥሩ location ነው። ያው ሰው ቤት ሲገዛ ለኢንቨስትመንት ለመኖር ብቻ ሳይሆን ለኢንቨስትመንት የሚገዙ ሰዎች ስላሉ ለኢንቨስትመንት በጣም አሪፍ እና አዋጭ የሆነ location ነው ማለት ነው። እንዲሁም ለማከራየትም በጣም አሪፍ የሆነ location ነው። በጣም እየተፋጠነ ያለ ፕሮጀክት ነው። አብዛኛው ደንበኞቻችንም እያስደነቀ እኛንም በደንብ እያስደነቀን ያለው የግንባታው ፍጥነት ነው። አሁን የ block A እና የ block B ኤርታሌ block የምንለው የ block A ን 17ኛ floor ላይ ደርሰናል። ወደ ላይ G+17 ፎቅ ነው። አሁን 17ኛ ፎቅ ላይ ደርሰናል ማለት ነው። የ block B ን ደግሞ ስምንተኛ floor ላይ ደርሰን እንገኛለን። ግንባታው በጣም በፍጥነት እየሄደ ስለሆነ አብዛኛው ደንበኛ እያስደሰተ የሚገኘው ትልቁ ሌላው point ኣችን እሱ ነው።
አሁን እየገነባ ነው ያለው የ block A እና የ block B ማለትም ኤርታሌ block የምንለው ሙሉ residential ነው። G+ 17 ፎቅ ነው። ወደ ላይ ከሁለተኛ floor ጀምሮ ሙሉ መኖሪያ ነው የሚሆነው ማለት ነው። ሁለተኛ እስከ 15ኛ floor ያለው normal አፓርትመንቶች ናቸው። 16ኛ እና 17ኛ floor ላይ ደግሞ penthouse ኦችን አንድ ላይ እየገነባ እንገኛለን ማለት ነው። ሌላኛው ደግሞ ዳሎል block ነው። ዳሎል block ደግሞ በ3 ዓመት ጊዜ ውስጥ ተገንብቶ የሚጠናቀቅ ትልቅ ፕሮጀክት ነው። ኤርታሌ block በ1 ዓመት ከ4 ወር ውስጥ ገንብተን ለደንበኞች የምናስረክብ ይሆናል ማለት ነው። እኛ ፕሮጀክታችን phase by phase የምናስረክበው ፕሮጀክት ነው። ይሄ ማለት ምን ማለት ነው? እንደነገርኳችሁ ትልቅ 36 ሺህ ካሬ ሜትር ላይ እየተገነቡ ያሉ compound አፓርትመንቶች ስለሆኑ ሁሉንም በአንድ ጊዜ ገንብቶ ማስረከብ ስለማይቻል መጀመሪያ ላይ ኤርታሌ ብሎክን ካስረከብን በኋላ ቀጣይ ደግሞ ዳሎል ብሎክን እያልን phase by phase ለደንበኞቻችን አስረክበን ኑሮ መጀመር ይቻላል ማለት ነው። ዳሎል block በ3 ዓመት ጊዜ ተገንብቶ ይጠናቀቃል። ኤርታሌ block ደግሞ በ1 ዓመት ከ4 ወር ውስጥ ተገንብቶ ለደንበኞች እናስረክባለን ማለት ነው። ደንበኞቻችን የምንጠየቀው አከፋፈል በዶላር ነው ወይስ በብር ነው የሚለው ነገር ነው። እኛ አሚባራ ፕሮፐርቲዎች እንግዲህ የደንበኞቻችንን ጥያቄ በመስማት ከሐምሌ 1 ጀምረን በዶላርም በብርም ውል መፈራረም ጀምረናል ማለት ነው። አብዛኛው ደንበኞቻችንን ደስተኛ ያደረገ ትልቅ news ነው። አሚባራ ፕሮፐርቲስ ላይ ቤት መግዛት ስትፈልጉ የሚጠበቅባችሁ ቅድመ ክፍያ 10% ነው። ቀሪውን ደግሞ እንደ ፕሮጀክቱ ነው። ማለትም ኤርታሌ block ከሆነ በ1 ዓመት ከ4 ወር ውስጥ ተከፍሎ የሚጠናቀቅ ይሆናል። የዳሎል block ደግሞ ከሆነ በ3 ዓመት ጊዜ ተገንብቶ ስለሚጠናቀቅ ክፍያም በ3 ዓመት ጊዜ ይሆናል ማለት ነው። ስለዚህ ለሁለቱም ቅድመ ክፍያ 10% ይከፈልና ቀሪውን በ1 ዓመት ከ4 ወር ወይም በ3 ዓመት ጊዜ ከፍላችሁ የምትጨርሱት ይሆናል ማለት ነው። ለአሚባራ ፕሮፐርቲስ እንግዲህ በአጭሩ ይህንን ብያችኋለሁኝ። ተጨማሪ መረጃዎችን ደግሞ በሌላ ቪዲዮዎች ይዤላችሁ እመጣለሁ። እስከዛውም ደግሞ ከስር በማስቀምጠው ስልክ በመደወል ማንኛውም አይነት ጥያቄ ካላችሁ ደውላችሁ ልታማክሩኝ ትችላላችሁ። ስለነበረን ቆይታ አመሰግናለሁኝ። ቪዲዮውን like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ።